ስቱዲዮ የመጡ እንግዶችም አሉኝ። ከአጠገቤ የሚገኙት ዶክተር አንዳርጌ ታዬ ይባላሉ። የፖሊሲ expert ናቸው። ከሳቸው ቀጥሎ ያሉት ደግሞ አቶ ፍስሀ ይታገሱ ይባላሉ። የፖለቲካ ኢኮኖሚ ምሁር ናቸው። ከእነሱ ጋር ሆነን ውይይታችንን የምንቀጥል ነው የሚሆነው። የመጀመሪያው ጥያቄ ከዶክተር ነው የሚጀምረው። ኢህአዴግ እንግዲህ በይዘትም በቅርጽም የመቀየር ወይም ደግሞ የመለወጥ የእንቅስቃሴ ሂደት ውስጥ ነው ያለውና ይህንን እንቅስቃሴ እንዴት ገመገሙት እርስዎ?
I think እኔ ትንሽ ወደ ኋላ ሄዶ ማየት የሚያስፈልግ ይመስለኛል። እኔ የምረዳው ኢህአዴግ ባለፈው almost እንግዲህ አሁን 29ኛ ዓመቱ ነው ኢህአዴግ። I think የመጀመሪያው 27 ዓመት ኢህአዴግ ብለን የምናውቀው ኢህአዴግ በቅርጽ በአንድ ቡድን በ TPLF ሶስት ሌላ ድርጅቶች ፈጥሮ ስልጣን ላይ ለመቆየት የተቀናጀ የአደረጃጀት ቅንብር ነው ኢህአዴግ እንደ ቅርጽ። በይዘት ኢህአዴግ የምናውቀው 27 ዓመት ጸረ ዲሞክራሲ የሆነ፣ ስለ ፍትህ ምንም የማይገባው፣ የኢትዮጵያን ሕዝብ አንዱን ሌላውን ፈርቶ ተከፋፍሎ ሊገዛ በሚችልበት ሁኔታ አዋቅሮ መንግስትን በዛ ጽንሰ ሀሳብ ላይ መስርቶ ራሱን 27 ዓመት አስጉዞ የመጣ ኢህአዴግ ነው የማውቀው። በይዘት ኢህአዴግ ጸረ ፍትህ፣ ጸረ እኩልነት፣ ጸረ ዲሞክራሲ፣ የሁሉም ጥሩ ነገሮች ጸር የሆነ፣ ይሄን ደግሞ በራሱ በኢህአዴግ አመራሮች ደጋግመን የሰማነው፣ በእንዲህ አይነት ጉዞ ተጉዞ የመጣ፣ መጨረሻም ላይ ደግሞ የህዝብን የፖለቲካ ማህበራዊና የኢኮኖሚ ጥያቄ ሊመልስ ያልቻለ፣ ህዝቡንም አገሪቷንም ከፍተኛ ችግር ውስጥ የጨመረ ድርጅት እንደሆነ በራሳቸው evaluation ደጋግመን የሰማነው ኢህአዴግ ነው። እንግዲህ እኔ ኢህአዴግ ሲባል ከስያሜው ባሻገር ይዘትና ቅርጽን እንዲህ ነው ማቀው። ይሄ ኢህአዴግ ደግሞ ካለፈው almost እንግዲህ 2 ዓመት አካባቢ ህዝብ በቃኝ፣ በዚህ አይነት ቅርጽ በዚህ አይነት ይዘት ተደራጅቶ እንዲህ አይነትን በደል እየፈጸመብኝ የሚኖር ስርዓትን ተሸክሜ አልቀጥልም ብሎ በቃኝ ያለው እና ያ የህዝብ ጩኸትና ጥያቄ ያስገድዶት ቅርጽና ይዘቴን ቀይሬ የህዝብን ጥያቄ ለመመለስ ራሴን እለውጣለሁ ብሎ ለህዝብ እንግዲህ ሲናገር የቆየ ድርጅት ነው የማውቀው። ይሄ ለውጥ አሁን ምን አይነት ሁኔታ ላይ አለ? ኢህአዴግ በእውነትም በቅርጽና በይዘት ተቀይሯል ወይ? ራሱን የቻለ ጥያቄ ነው። በሰፊው ሊታይ የሚገባ ነገር ነው። ይህንን ለውጥ የለውጡን አስፈላጊነት ተቀብሎ አዲስ አመራር አስቀምጦ በዚህ አዲስ አመራር ትናንትና ያደረገውን ነገር አምኖ እና ተቀብሎ በህዝብ ላይ ፈጽመውን በደልና ግፍ ከዚህ በኋላ ግን ራሴን ቀይሬ የህዝብን ጥያቄ ለመመለስ ራሴን አደራጃለሁ ብሎ ለህዝብ ተስፋ የሰጠን ድርጅት ነው የማውቀው። ይህን ተስፋ ግን ለመፈጸም ራሱ አሁን ያለበትን ሁኔታ ስንመለከት ኢህአዴግ እንደ ግንባር ድርጅት በከፍተኛ ችግር ውስጥ ያለ ድርጅት ነው። ከዚህ በፊት የተጀመረው ትግል በውስጣቸውም የቀጠለበት ሁኔታ እንዳለ ነው የምገነዘበው። ይሄ ትግል ቀጥሎ የትግሉ መደምደሚያ የህዝብን ጥያቄ ለመመለስ የሚችል ይዘትና ቅርጽ ያለው ድርጅት ሆኖ ለመውጣት ይችላል ወይ? እንግዲህ ያንን ማድረግ ይችላል ወይ? በተግባር የምናየው ነው የሚሆነው። ለአሁን ግን የምናየው ነገር በዚህ ድርጅት ውስጥ ያለው አንዱ ሌላውን እየከሰሰ የቀድሞውን status quo የቀድሞውን ቅርጽና ይዘት አልለቅም ብሎ ሙጭጭ ብሎ የተቀመጠ በ TPLF የቀድሞ መሪዎች የሚንቀሳቀስ ድርጅት አለ። በሌላ በኩል ደግሞ ቅድም እንዳልኩት የእስካሁኑ እዚያ ደርሶናል። አሁን ያለንበት ሁኔታ ደግሞ ህዝብንም አገርንም ከፍተኛ ችግር ላይ የጣለ ነው። ከዚህ መውጣት አለብን የሚል ክፍል ደግሞ የ status quo ለማስጠበቅ የሚፈልገው ያለበት ሁኔታ እንዳለ ነው የምረዳው። ለውጡ አሁን ያለውን ከትናንት እስከ ዛሬ ያለውን በዚህ መልኩ ነው የማየው።
ጥሩ። አቶ ፍስሐ የእርስዎን አስተያየት እንስማ።
እሺ፣ ያው ዶክተር እንዳነሳው ኢህአዴግ በይዘትም በቅርጽም መለወጥ አለበት ብሎ የጠየቀው ህዝብ ነው። ስለዚህ ኢህአዴግ በቅርጽም በይዘትም መቀየር አለበት የሚለው የሚያስማማ ነው። ጥቂቶች ላይስማሙ ይችላሉ። ይሄ ደግሞ የሚመነጨው ነው የሚመስለኝ በመጀመሪያ ለውጡ በኢህአዴግ ውስጥም በራሱ ሀገራዊ ለውጡም እንዴት ነው የመጣው የሚለውን ትንሽ መለስ ብሎ ማየት የሚያስፈልግ ይመስለኛል። ለውጡ የመጣው በዋናነት በህዝብ ግፊት ነው። ኢህአዴግ ወዶ ተቀብሎ የመጣ ለውጥ አይደለም። ኢህአዴግ ከዚህ በፊትም ጥልቅ ተሃድሶ ተሃድሶ እያለ ድርጅቱን አካሄዱን የገመገማቸውን ችግሮች ለመቀየር ሞክሯል፣ ግን አልተሳካለትም። So ይህን በደንብ ግልጽ ማድረግ ያስፈልጋል። ይሄ ለውጥ የመጣው በህዝብ ግፊት፣ በህዝብ ጥያቄ ነው። ይሄንን ህዝብ ጥያቄና ግፊት ድሮውም የዛሬ አንድ ዓመት ተኩል በፊትም ማይቀበል፣ ህዝብ እየገደለ በስፖንሰር እያደረገ እያፈናቀለ ችግሮቹ ለማፈን የሚሞክር ቡድን ኢህአዴግ ውስጥ ነበር፣ ኃይል የነበረው ቡድን ነበር። አሁንም ይሄ ለውጥ በህዝብ ግፊት በዛ በኢህአዴግ ውስጥ ደግሞ በተፈጠሩ የለውጥ ኃይሎች ሳቢነት የመጣ እንደመሆኑ መጠን በሁለት ኃይሎች ግፊት ውስጥ የተወጠረ ያደርገዋል። ነገር ግን ከጊዜ ወደ ጊዜ ይሄ ለውጡን የሚቃወም እና ለመቀልበስ ጥረት የሚያደርግ ኃይል ቁጥሩ እየቀነሰ በጣም ትንሽ የሆነበት ነው። አሁንም ያንን መፍጨርጨር የምናይ ይመስለኛል። ነገር ግን ምንድን ነው በይዘት ኢህአዴግ በይዘት መቀየር አለበት ሲባል ምንድን ነው መቀየር ያለበት የሚለው ግን ግልጽ መሆን ያለበት ይመስለኛል። አንደኛ በይዘት ሲባል በህወሓት የወጣውን መግለጫ ስናይ ኢህአዴግ በይዘት በቅርጽ እየተለወጠ ነው ሲባል ምን ማለት ነው? ከዚህ በፊት ሰሞኑን የወጣው መግለጫ ዋናው እነሱ ስላነሱት ከሱ ጋር ስለሚያያዝ ብዬ ነውና ኢህአዴግ ሲመራበት የነበረው አስተሳሰብ የአብዮታዊ ዲሞክራሲ አስተሳሰብ ነው።
ሰሞኑን የወጣው መግለጫ ነው።
ይህ አስተሳሰብ በባህሪው ህብረተሰብን በጎራ የሚከፍል፣ ህብረተሰብን የሚፈርጅ፣ ምሁሩን አድሃሪ ምሁር፣ ተራማጅ ምሁር፣ አንዱን ህዝብ ትምክህተኛ አንዱን ጠባብ እያለ፣ ባለሀብቱን ኪራይ ሰብሳቢ ልማታዊ እያለ ምንም የወጣ መስፈርት ሳይኖር የፈለገውን ወዳጅ ያልፈለገውን ደግሞ ጠላት እያደረገ ጠላትን ደግሞ ለማጥፋት የሚታገል ነው። ስለዚህ አሁን በዚህ መግለጫም ላይ ትምክህት እያለ የሚጠራው ህዝብን ጠላት እያለ በመግለጫ በግልጽ ይቀመጣልና ይሄ ህዝብን ከህዝብ ለማጋጨት፣ የትግራይን ህዝብ ከሌሎች ወንድም ህዝቦች ጋር ለማጋጨት ሆን ብሎ ሴራ እንትን እያለና የውዥንብር ወሬዎች መምጣቱን ነው ያሳየው። ሁለተኛ አብዮታዊ ዲሞክራሲ በባህሪው ዲሞክራሲያዊ አይደለም፣ ጸረ ዲሞክራሲ ነው። ዲሞክራሲ የህዝብ የስልጣን ባለቤትነት የሚከበርበት ነው። አብዮታዊ ዲሞክራሲ በምርጫ በህዝብ ሉዓላዊ የስልጣን ባለቤትነት የሚያምን አይደለም። ያየነው ነው 28 ዓመት በሙሉ ማለት ነው። እና አሁንም የጸረ ዲሞክራሲ አገዛዝ መልሶ ለማምጣት የሚሞክሩ ጥቂትም ቢሆኑ ቡድኖች እንዳሉ ያየንበት ነው። ሌላው ከውህደቱ ጋር ተያይዞ እዛው በይዘትም ካየነው ይሄ ከአብዮታዊ ዲሞክራሲ የማህበራዊ መሰረት ውግንና እና ቆምለት አለው ከሚለው አተያይ የሚመነጭ ነው። አብዮታዊ ዲሞክራሲ ለአርሶ አደር ወግናለው፣ አርብቶ አደርን ግን የሚያገል ነው። በግልጽ ይሄ መሰረት አይደለም ብሎ በግልጽ ያስቀመጠው ከዚህ ከመግለጫ በፊትም ህወሓት ያወጣው አንድ በንድፈ ሀሳብ መጽሔቱ ያወጣው በ43 ገጽ የሚሆን ሰነድ ላይ በግልጽ ተቀምጧል። መጋቢት ላይ የወጣ ነው። አርብቶ አደሩ የአብዮታዊ ዲሞክራሲ ኃይል ሊሆን አይችልም። ስለዚህ ኢህአዴግ ውስጥ መግባት አይችልም። ኢህአዴግ የኢትዮጵያ ህዝቦች አብዮታዊ ግንባር ነው ስሙ፣ ግን የኢትዮጵያ ህዝቦች አይደለም። የአራት ክልሎች ነው። በዛ ውስጥም የአንድ ቡድን የበላይነት የነበረበት ኢህአዴግ ነው። ይሄ ኢህአዴግ ሌሎችን ክልሎች ታዳጊ ክልሎችን አካቶ ካልገባ፣ ይዘቱ ካልተለወጠ ለውጡ ታዲያ ምን ላይ ነው? ስለምን ለውጥ ነው እያወራን ያለ ነው? ይሄ እኮ ህዝብ የጠየቀው በህዝብ ገፊነት የመጣ ለውጥ ነውና ኢህአዴግ በይዘትም በቅርጽም መለወጥ አለበት። ካልተለወጠ የራሱን ሞትም የሚያፋጥን ነው። ህዝብም ኢህአዴግ ራሱ ባይዘው የገመገመው ነው። ኢህአዴግ ሲገመግም ሀገሪቷ አደጋ ላይ ነች፣ መስቀለኛ መንገድ ላይ ነን። ይህንን የህዝብ ጥያቄ ካልመለስን፣ እንደውም በእነሱ ቋንቋ ጥልቅ ተሃድሶ ካላደረግን፣ ፍጥነት ያለው ተሃድሶ ካላደረግን ሀገሪቷ አደጋ ውስጥ ነች። ይሄ ደግሞ አደጋ የሚቀለበሰው በይዘትም በቅርጽም ሲለወጥ ነው ኢህአዴግ። ከዛ በመንግስት ደረጃ መንግስታዊ መዋቅሩ ሲለወጥ ነውና ይሄ ካደረገው ከተሳካ ጥሩ ይመስለኛል ለማለት ነው።
ያው እንደሚታወቀው እንግዲህ ከአንድ አመት ከምናምን ወራት በፊት ሀገሪቱ ወይም ኢትዮጵያ ያለችበት የነበረችበት ሁኔታ ይታወቃል እና የብዙ የችግር ቋፍ ላይ ነበረች እና ከዛ በኋላ በነበረው ለውጥ ደግሞ ያው ሳንካዎች ባይጠፉም የተሻለ ነጻነት የታየበት፣ የተሻለ ዲሞክራሲያዊ ግንባታ ሂደቱ የተጀመረበት ነው ብለው ያነሳሉ ብዙ ሰዎች። እና በተለይ ይሄ ከግንባር ወደ ፓርቲነት በውህደት የሚደረገው ሽግግር ወይም ደግሞ ወደ ፓርቲነት የሚደረገው ውህደት እንዲህ አይነት ችግሮች እንዳይፈጠሩ የማድረግ ኃይሉ ምን ያህል ነው?
ይህንን touch ከማድረግ በፊት ከፈቀድክልኝ አቶ ፍስሐ ያነሳውን ሀሳብ ላይ አንድ follow up ላደርግ የፈለግኩት ነገር አለ።
ጥሩ ይቻላል።
I think እኔ በግሌ የማየው ኢህአዲግ የይዘትና የቅርጽ ለውጥ አርጓል ብዬ አላምንም። እኔ አሁን ባለበት ሁኔታ ውስጥ ኢህአዲግ አሁንም ኢህአዲግ ነው። ይህንን ለውጥ realize ለማድረግ በውስጥ የሚደረጉ ትግል አለ። ይህንን እገነዘባለሁ። አሁንም ኢህአዲግ ያው ኢህአዲግ ነው። በአደረጃጀቱ፣ በቅርጹም፣ በይዘቱም ያው ኢህአዲግ ነው ያለው። ይሄኛው አሁን በአመራር ላይ ያለው ኢህአዲግ ወይም ኢህአዲግን የሚመሩት ክፍሎች ከዚህ መውጣት አለብን የሚለውን ሀሳብ ለህዝብ ሲያቀርቡ አንድ አመት ተኩል አካባቢ እያዳመጥን ነው ያለ ነው። ኢህአዲግ የሚመራበት የፖለቲካ ፍልስፍና፣ ኢህአዲግ የሚመራበት የኢኮኖሚ መርህ፣ ኢህአዲግ አገርን ለማስተዳደር ራሱን አደራጅቶ እንደ ፖለቲካ entity ራሱን አዋቅሮ የሚሄድበት አካሄድ አልሰራም። ይህንን የሚተካ ለኢትዮጵያ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ reality የቀረበን ነገር ተክቶ ወደፊት መሄድ አለብን የሚል notion አንድ አመት ተኩል ነው ስንሰማ የቆየ ነው። ይሄንን ወደ ፍጻሜ መጥቶ በተጨባጭ ማየት ያስፈልጋል ብዬ እላለሁ። እኔ እሱን እስከምናይ ድረስ እኔ አሁንም የምለው ኢህአዲግ ያው ኢህአዲግ ነው። ነገር ግን ቅድም ያልኩት ይሄንን ለውጦ ወደፊት ለመራመድ የሚፈልግ የኢህአዲግ ክፍልና አይደለም የቀድሞውን ይዘን የቀድሞውን መስለን ያቀድሞውን ሆነን ነው መቀጠል ያለብን ብሎ የሚፍጨረጨረው በ TPLF የቀድሞ አመራሮች የሚመራው ሀሳብና የሚገፋው ሀሳብ ሁለቱ still እንግዲህ በዚህ ሹክቻ ውስጥ ነው ያለው። ይሄኛው ግን አይደለም ይህን ሽሬ ከዚህ በተሻለ ለህዝቡ የፖለቲካ ጥያቄ፣ የኢኮኖሚና ማህበራዊ ጥያቄ መልስ ልሰጥ በምችልበት ሁኔታ ራሴን አደራጅቼ ወደፊት መጣለሁ የሚለው ከሀሳብ ባለፈ ይሄንን ተግብሮ ወደፊት ሊመጣ የሚችልበት ነገር ላይ ገና እንግዲህ ይህንን ተግባራዊ ሲያደርግ አላየንም። አዲስ ምንድን ነው አብዮታዊ ዲሞክራሲ ብለው የሚናገሩትን የፖለቲካ ፍልስፍናቸውን በምንድን ነው የሚተኩት? ይሄንን እንግዲህ በሀሳብ ደረጃ የሚወሩትን ነገሮች እንሰማለን። ይሄንን ፈጽሞ ወደ ህዝብ ቀርቦ ህዝብ ያንን ነገር ይቀበለዋል አይቀበለውም ብለው test አድርገው ህዝብ ሊቀበለው የሚችል ነገር ይዘው ወደፊት መውጣት ግን ይጠበቅባቸዋል። አይደለም የድሮውን ይዤ ቀጥላለሁ የሚለውን ደግሞ ሁሉንም መፍጨርጨር እየሰራ ነው እያለን ያለ ነው። አሁን እዚሁ ቅድም የተጠቀሰው መግለጫ ላይ የተነሳውን ነገር መመልከት ያስፈልጋል። ሁለት መሰረታዊ ነገሮችን እዛች ላይ እንኳን እናንሳ ብለን ብንል ማለት ነው። አንደኛ TPLF ይህን መግለጫ ሲሰጥ የትግራይን ህዝብ ከተቃጣበት አስቸጋሪ አደጋ ልታደገው ችያለው እያለ የሚናገረውን ነገር እንሰማለን። በመጀመሪያ ደረጃ የትግራይን ህዝብ እዚህ አጣብቅኝ ውስጥ የጨመረው በመጀመሪያ ደረጃ ማን ነው? የቀድሞ የ TPLF እና አሁንም እዛው ርዝራዥ ያለው የ TPLF አመራር የፖለቲካ ስልጣን ላይ የመቆየት ቀመር ነው የትግራይን ህዝብ ችግር ውስጥ የከተተው። የትግራይ ህዝብ መቼም ቢሆን አንድ ሌላ ማህበረሰብ አማራ የሚባል፣ አፋር የሚባል or ጋምቤላ አኝዋክ የሚባል ህዝብ ችግር ሆኖ አያውቅም፣ ሊሆንም አይችልም። የትግራይ ህዝብ መሰረታዊ ችግር የኢኮኖሚ ችግር አለበት፣ የፖለቲካ ችግር አለበት።
መሰረታዊ ውሃ እኮ የለኝም፣ ውሃ መጠጣት አልቻልኩም እያለ የሚጮህ ህዝብ ነው። 27 ዓመት እየዘረፈው፣ 27 ዓመት እየሰረቀው፣ 27 ዓመት እየቀጠቀጠው ያኖረውን የትግራይን ህዝብ ዛሬ ዙሪያውን ሊበላ ከተነሳው ህዝብ ልታደግህ አንድ ዓመት ያደረግኩት ትግል እዚህ ላይ ደርሷል። ይሄን ደግሞ ካንተ ጋር ሆኜ ወደፊት አስገፍ ከማን ነው የሚታገደው? ከጠማው ውሃ፣ ከተራቆተበት የኢኮኖሚ ሁኔታ። የ TPLF አስተሳሰብ ለትግራይ ህዝብ ችግር እንጂ መፍትሄ ሆኖም አያውቅም፣ ሊሆንም አይችልም። የችግሩ core እሱ ነው ብዬ እኔ አስባለሁ። ይሄ ቡድን ነው እንግዲህ አሁንም የቀድሞውን ነገር ኢህአዴግን በቀድሞ ቅርጽና ይዘት ይዤ እዚሁ እንገታገታለሁ ብሎ የሚያወራው ማለት ነው። ይህንን እርቃኑን ማስቀረት የሚያስፈልግ፣ መገለጥ ያለበት፣ መነገር ያለበት ነገር ነው ብዬ ነው የማስበው በመጀመሪያ ደረጃ። በሁለተኛ ደረጃ ቅድም ሲነሳ አንድ የሰማሁት ሀሳብ አገርን መታደግ፣ ኢትዮጵያን እንደ አገር ህዝቡንም እንደ ህዝብ እዚህ አይነት ውስብስብ የፖለቲካ ችግር ውስጥ የጣለው TPLF ከጫካ ቀምሮ የመጣው አስተሳሰብ ነው። ይህንን 27 ዓመት ይህንን አንዱ በሌላው ላይ እየተፈራራ እንደ ጠላት እየተያየ እንዲኖር አደራጅቶ ተጉዞ የመጣው መሰረታዊ አገርን ለመበተን መሰረታዊ መንስኤ የሆነው እሱ ነው። ይህንን አስተሳሰብ ቅርጹንም ይዘቱንም demolish አድርጎ በአዲስ ሀሳብ ካልተተካ በስተቀርና ይህንን ህዝብ አንድ ላይ አምጥቶት ተከባብሮ ተደማምጦ የጋራ ችግሩን እየፈታ እንደ አንድ ህዝብ ወደፊት ሊሄድ የሚችልበትን ነገር ማምጣት ካልተቻለ በስተቀረ ያንን የቀድሞውን የ TPLF ን ትርክት ይዘን አሁንም አገርን ከብተና እናድናለን። አገርን ሊበትን ዳር ያደረሰ የ TPLF ሀሳብና ተግባር ነው ሲጀመር ማለት ነው። ይሄንን ግልጽ ማድረግ የሚያስፈልግ ይመስለኛል። ይሄንን ብዬ ቅድም ወደ አነሳሁት ሀሳብ ስመለስ አሁንም ኢህአዴግ በቅርጹና በይዘቱ ተለውጧል። በእኔ እይታ ለመለወጥ የሚነሱ ሀሳቦች አሉ። ይሄንን ያንን እያደረግን ነው የሚባል activity ዎችን እናያለን። በይዘትና በቅርጽ ግን የተለወጠ ነገር አይደለም ያለው። በዚያው modality ውስጥ ነው እየታሸ ያለው ኢህአዴግ። ለዚህም ነው ይሄንን እንኳን literally የከሰረ ሀሳብ፣ ህዝብ የተፋው ሀሳብ ይዞ በራሳቸው ውስጥ ያለ አንድ ቡድን አሁንም በየሚዲያው ላይ ይህንን ሲጮህ የሚውለው። ስለዚህ ከነሱ decisive የሆነ እርምጃ የሚጠበቅበት ጊዜ፣ ራሳቸውን ለመለወጥ ቆርጠው ከሆነ፣ ህዝብ የሚቀበለውን የህዝብን ጥያቄ ሊመልስ በሚችል አደረጃጀት ወደፊት መውጣት የጸና ፍላጎት ካላቸው በተግባር ማሳየት ያለባቸው ጊዜ እንደሆነ ነው የሚያሳየው። ስለዚህ ይህንን really በደንብ አጉልቶ መመልከት የሚያስፈልግ ይመስለኛል። ጥያቄን ግን refresh አድርገኝ touch እንዳደረገ።
በተለይ አሁን ከአንድ አመት ከምናምን ወራት በፊት ሀገሪቷ ያለችበት ሁኔታ ይታወቃል እና እንደዛ አይነት ችግር እንዳይመጣ ምን ያህል ዋስትና ይሆናል ይሄ በውህደት ከግንባር ወደ ፓርቲነት የመሄዱ ጉዳይ ወይም የመምጣቱ ጉዳይ?
Again እንግዲህ አንድ ነገር ነው። እኔ አሁን እንደ ማንኛውም audience ምን አይነት ፓርቲ ነው ሊያቋቁሙ የፈለጉት? ይሄ ውህደት ምን አይነት ይዘት ነው ያለው? በምን መልኩ ነው የኢትዮጵያን ሕዝብ መሰረታዊ የፖለቲካ፣ ኢኮኖሚን፣ ማህበራዊ ጥያቄዎች ለመመለስ ራሱን ሊያደራጅ የፈለገው? እኔ ያ መረጃ የለኝም። ይሄ መረጃም publicly openly share ሲደረግ ያጋጠመኝ ነገር የለም። ነገር ግን እንዲሁ በአጠቃላይ በጽንሰ ሀሳብ ደረጃ ማለት ነው፣ እንደ ኢህአዴግ insider ሳይሆን እንደ ማንኛውም audience ያለኝ ማለት ነው፣ እስካሁን ድረስ ኢህአዴግ ራሱን አደራጅቶ የመጣበት በምንም መልኩ ዲሞክራሲን በዚህ ሀገር ውስጥ ፍትህን፣ እኩልነትን ማረጋገጥ የሚቻልበት አይደለም። ስለዚህ እርስ በርሱ ተከፋፍሎ አንዱ ሌላውን control አድርጎ ለመሄድ የተቀመረ ቀመር ነው። ያ ቀመር መቀየሩ ይጠቅማል፣ absolutely ይጠቅማል። ምናልባትም ውህደቱ የትኛውም አካባቢ ያለውን የማህበረሰብ ፍላጎት፣ ጥያቄ በተገቢው መልኩ ሊያስተናግድ በሚችል ሁኔታ ተባብረው አንድ ላይ ቆመው ሊሰሩ የሚችሉበት platform ከሆነ I think እኔ እስከ ዛሬ ድረስ ለነበረው problem መፍትሄ ለመስጠት አንድ step ነው ብዬ ነው የማስበው። አንድ step forward ነው ብዬ አስባለሁ። አሁንም ቅድም እንዳልኩ ነው፣ እኔ ይህንን detail ሳታውቅ እዛ ላይ comment ለማድረግ ያስቸግራል። ፓርቲዎች በግንባርም በውህደትም ሊሰሩ የሚችሉበት possibility አለ። በሁለቱም productive ነገር ልትሰራ ትችላለህ። ነገር ግን ኢህአዴግ አሁን እስካሁን ድረስ ራሱን ያዋቀረበት አወቃቀር ግን እነዚህን ኢህአዴግ ሊያወራቸው የሚፈልጋቸውን ነገሮች ዲሞክራሲን፣ ፍትህን፣ እኩልነትን እና የህዝብን ጥያቄ ለመመለስ የሚያስችል ቁመና አይደለም። ያ ፈርሶ መሰራት አለበት የሚለውን እዛ ላይ ማተኮር እችላለሁ።
አቶ ፍስሐ፣ አብዮታዊ ዲሞክራሲ ይቺን ሀገር ባለፉት 20 ምናምን ዓመታት እዚህ ደረጃ እዚህ ድረስ ይዟት መጥቷል የሚሉ ወገኖች አሉ። አንዳንዶቹ ደግሞ አብዮታዊ ዲሞክራሲን ከአንድ ያውም ከታላቅ ከሆነው ከኢትዮጵያ ሕዝብ የመኖር ህልውና ጋር አያይዞ መመልከቱ በራሱ ስህተት ነው ብለው የሚያስቡ ወገኖችም አሉና እነዚህን ሀሳቦች እንዴት ተመለከቱ?
ጥሩ፣ ያው አንድ ምሳሌ ብዙ ጊዜ እዚህ ሀገራችን ውስጥ ትጠቀሳለች። አንድ የ7 ዓመት ልጅ 7 ዓመቱ ላይ ጫማ ገዝተህለት ከዛ ጫማ እያደረገ ልጁ እድሜው እየጨመረ 8፣ 9፣ 10 እስኪሆን ያንን ጫማ እያደረገ እግሩ ግን እያደገ ይሄዳል። ስለዚህ 10ኛ ዓመቱ ላይ ያንን ጫማ ይጠበዋል። ያ ጫማ ከጠበበው ሁለት አማራጭ ነው ያለው። አንደኛ አዲስ ጫማ በልኩ ባደገው እግር ልክ ጫማ ገዝቶ ማድረግ ነው። አይ እሱ አይሆንም ከተባለ ደግሞ እግሩን መከርከም ነው ያለው አማራጭ። አሁን እዚህ ሀገር ውስጥ ያለው ምንድነው? የኢትዮጵያ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ፍላጎት፣ የህዝብ ፍላጎት ጥያቄዎች አድገዋል፣ ተቀይረዋል። በርካታ ለውጦች መጥተዋል። 50 ሚሊዮን የነበረው ከ27 ዓመት በፊት ህዝብ 100 ሚሊዮን ልቆ ሄዷል። በማህበራዊ በኢኮኖሚ የመጡ እድገቶች አሉ፣ ለውጦች አሉ። የህዝብ ፍላጎት አድጓል እና ለዚህ ህዝብ ፍላጎት የሚመጥን የፖለቲካ አስተሳሰብ ማምጣት ያስፈልጋል። አይ ያን አዲስ አስተሳሰብ አይመጣም ካል እግራችንን መቁረጥ ነው ያለው። ይሄ ያረጀ አስተሳሰብ ነው። ያ የምንልበት ምክንያት አለ። አንደኛ አመጣጡ origin ኑን እንኳን ካየኸው ከማርክሲስት tradition የመጣ አስተሳሰብ ነው። ህወሓት በትግል ወቅት ያፈለቀው አስተሳሰብ ነው። ከዛም በኋላ ሌሎችን ድርጅቶች በራሱ አምሳልና መልክ ፈጥሮ ነው ኢህአዴግን ያዋቀረው። በኢህአዴግ ውስጥ እኩል የመወሰን ስልጣን አልነበራቸውም እነዚህ እህት ድርጅቶች። አሁን ከተወሰነ ጊዜ በኋላ ካልሆነ
አጋሮችን ብቻ ሳይሆን እነሱን እንኳን ብንተው ለማለት ነው።
አጋሮቹን እንኳን ትተን በኢህአዴግ ውስጥ ያሉት አራቱን ብሔራዊ ድርጅቶች እንኳን ብታያቸው እኩል የመወሰን ስልጣን አልነበራቸው። አሁን ያ ላለፉት አንድ ዓመት ከ6 ወር ያ ተቀይሯል። ዲሞክራሲ በድርጅት ውስጥ መጥቷል። የውስጥ ድርጅት ዲሞክራሲ መጥቷል፣ በውጭም መጥቷል። So ይህንን ቀይሬ ወደ በፊቱ እመጣለሁ ማለት ለምንድን ነው የተፈለገው የሚለው ግልጽ መልስ የሚሰጥ ይመስለኛል። የነበረውን የፖለቲካ ኢኮኖሚ፣ የአንድ ቡድን የፖለቲካ ኢኮኖሚ የበላይነት ተጠቃሚነት አሁን መልሶ ለመጫን በኢትዮጵያ ሕዝብ ላይ ከሆነ የሚሳካ አይደለም። ይሄ አስተሳሰብ፣ የአብዮታዊ ዲሞክራሲ አስተሳሰብ ግን ያንን የሚፈቅድ ነው። Implicit and explicit intention ያለው አስተሳሰብ so የዚህን የቡድን የፖለቲካ
ስለዚህ ያንን ይዞ አሁን የዲሞክራሲ ግንባታ ሂደቱን ማሳለጥ
ማድረግ አይቻልም። በባህሪው አብዮታዊ ዲሞክራሲ ጸረ ዲሞክራሲ፣ inherently ጸረ ዲሞክራሲ ነው። አሁን በመግለጫው ላይ የልማታዊ ዲሞክራሲያዊ መስመራችንን ይዘን እንቀጥላለን የሚል መግለጫው ላይ አንብቤያለሁ። አብዮታዊ ዲሞክራሲ ከልማታዊ ዲሞክራሲ ጋር ሊሄድ የሚችል አይደለም። አብዮታዊ ዲሞክራሲ በባህሪው ጸረ ዲሞክራሲ ነው። የህዝብን የፖለቲካ ነጻነት የሚገፍ ነው። So ሁለት አብዮትና ዲሞክራሲም አንድ ላይ የሚሄዱ አይደለም። በዚህ አስተሳሰብ እኮ ተመርተናል፣ ፋይዳውን አይተነዋል። ሀገሪቱ ቀውስ ውስጥ ገብታለች። የፖለቲካ ቀውስ ውስጥ ገብታለች። የደህንነት ቀውስ ውስጥ ገብታለች። የኢኮኖሚ ቀውስ ውስጥ ገብታለች። ይሄ ቀውስ አገሪቱን የቀውስ አዙሪት ውስጥ ከቶ ከዛ ለመውጣት ነው እያሰብን ያለ ነው። በመንግስት ካየህ መንግስት የዘራፊዎች የማፊያዎች መከማቻ ሆኖ የአንድ ቡድን የፈለገውን በተደራጀ ሁኔታ ሌብነት ውስጥ ይገባል። ይሄ ደግሞ እስከ መንግስት ምርኮ የደረሰ፣ የፈለጉትን ሰው የሚሾሙበት የሚያሽሩበት፣ የፈለጉትን ፖሊሲ የሚያስወጡበት፣ አመራር የሚጠመዝዙበት ደረጃ ላይ ደርሰን ነበረ። ያ እንዲመጣ ከሆነ የኢትዮጵያ ሕዝብ ያንን የሚፈልግ አይመስለኝም። አንገሽግሾታል፣ በቃኝ ብሏል። አሁንም ያለው የድሮን ኢህአዴግ ቅርጽና ይዘት በአዲስ አስተሳሰብ መተካት ያስፈልጋል። ለምንድን ነው የሚያስፈልገው? የኢትዮጵያን ሕዝብ ፍላጎት ለማሟላት ስለሆነ ነው። እና ቅድም ያነሳውልን የአርብቶ አደሮችን ካየን አንዱ በዚህ አስተሳሰብ የሚነሳው መከራከሪያ ሀሳብ የአርብቶ አደር አካባቢዎች በጎሳ ፖለቲካ የራሳቸውን አመራር መርጠው የሚወከሉ ናቸው እንጂ በመደበኛ የፖለቲካ ስርዓት ውስጥ የዲሞክራሲያዊ የአብዮታዊ ዲሞክራሲ ኃይል ሊሆን አይችልም ብሎ የሚል መከራከሪያ ነው ባይዞ የሚቀርበው። ይህ መከራከሪያ ኦሮሚያ ውስጥ ከ30 በላይ ወረዳዎች አርብቶ አደር አካባቢዎች አሉ፣ ደቡብ ውስጥ አሉ። በሌላ በኩል ደግሞ አጋሮችን ካየ ቤኒሻንጉል አርብቶ አደር የለው። ለምንድን ነው ታዲያ ኢህአዴግ አባል ድርጅት የማይሆነው? ሀረሪ አርብቶ አደር የለው። ለምንድን ነው የማይሆነው? በባህሪው አግላይ ነው ያስተሳሰብ አግላይ ነው። በተወሰነውን አግሎ ስልጣን በተወሰኑ group ኦች እንዲይዝ ይፈልጋል። ስለዚህ አንደኛ ዜጋ ሁለተኛ ዜጋ የሚለው ህብረተሰብ ክፍል አለ ማለት ነው። ሁለተኛ እሱ ብቻ ሳይሆን የትንሽ ቡድን ደግሞ ጠቅላይ ነው። እንደፈለገ የሚያሾራቸው የብሔራዊ ድርጅቶችን ይዞ የራሱን አስተሳሰብ፣ አመለካከት፣ ጥቅም ማስከበር ነው። ይሄ የኢትዮጵያ ህዝቦችን በእኩል በፍትህ በፍትሃዊነት የሚያይ አይደለም። ይህን አስተሳሰብ ይዘን የኢትዮጵያን ህዝብ ልናሻግር አንችልም። ስለዚህ ኢህአዴግ እውነተኛ ከሆነ ይህንን በይዘትም በቅርጽ መለወጥ አለበት የሚለው የሚያስማማን ይመስለኛል።
ኢህአዴግ ውስጥ አሁን ግንባር ውስጥም ራሱ ከዚህ ከውህደቱ ጋር ተያይዞ ውህደቱን የሚቃረን የሚገፋ ኃይል አለ። ውህደቱን ደግሞ ተቀብሎ ማስኬድ አለብን ብሎ ደግሞ እንደዚሁ የሚያስቡ ፓርቲዎች አሉ። ይሄ ራሱ በራሱ ምንድን ነው የሚፈጥረው? በውህደቱ ሂደት ውስጥ የሚፈጥረው ችግር ምንድን ነው?
እኔ እንግዲህ ምልህ አራት ድርጅቶች ቁጭ ብለው እንዋሃድ አንዋሃድ የሚለውን ጭቅጭቅና ክርክር ማድረጋቸው የሚፈጥረው ችግር አይታየኝም። ዲሞክራሲ practice ማድረግ ይሄው ነው። በዋናነት ግን እንዋሃድም አንዋሃድም ብለህ የምትከራከርበት የመከራከሪያ መሰረታዊ ሀሳብ ነው። ሀሳቡ justifiable ነው ወይ ነው። እንዋሃድ ብሎ የሚነሳው ምናልባት ካልተሳሳትኩኝ እንግዲህ ከአራቱ ድርጅቶች ሶስቱ እሱን የሚደግፉት ከሆነ እነዚህ ሶስቱ ድርጅቶች እሱን የደገፉበት መዋሃድ የፈለጉበት ምክንያት ለአራተኛው ድርጅት ተቀባይነት ከሌለው ያልተቀበለበት ምክንያት ለራሱ justifiable ሊሆን ይችላል። ለምሳሌ ላነሳልህ እችላለሁ። ለምሳሌ TPLF
እንደዚህ የሀሳብ ፍጭቱ ራሱ አንዱ የዲሞክራሲ መገለጫ ነው ብሎ የሚያነሱ
እኔ እንደ ችግር አላየውም፣ በራሱ ማለት ነው። እንደ ችግር አላየውም። በአንድ በኩል ስታየው ማለት፣ በሌላ በኩል ስታየው ባለፈው 27 ዓመት በአገር ስቃይ ውስጥ ያተረፈ ራሱን በስልጣን ላይ መቆየት የፈለገ ክፍል ይሄ ነገር እንዳይፈጸም ቢከራከር ትክክል ነው። ለምን ትክክል አይሆንም? ምክንያቱም ያንን ያስቀርበታል። ያንን ያስቀርበታል። ተጠያቂነት በሌለበት፣ የዲሞክራሲ practice በሌለበት አንድ ቡድን ሀሳቡን ቅድም ሲባል እንደነበረው በሌላው ላይ በሁሉም አይነት በጉልበትም በማስፈራራትም በሌላውም መልኩ እስከ መግደልና እስከ ማሰር፣ እስከ ማሳደድ፣ እስከ ማሰቃየት ሀሳቡን የሚጋፋውን እያደረገ የቆየ ቡድን ይህን አይነቱን ነገር አሳጥቶት ሀሳብ በክርክር በውይይት የበላይ የሆነው ሀሳብ በ majority ው ተወስኖ ወደፊት የሚሄድበትና ተጠያቂነትን ሊያመጣ የሚችል አሰራር አስቀምጣለሁ ካልክ ያ ባይመቸው ያ ቡድን እኔ አይገርመኝም፣ በፍጹም አይገርመኝም። ስለዚህ ይሄንን በዚህ በኩል understand ማድረግ መሞከር ነው ማለት ነው። TPLF እኮ ይሄ ውህደት ነገ አሁን እንደ የትግራይን ሕዝብ እንደ bunker እንደ መከላከያ ራሱን አድርጎ ከተጠያቂነት ትናንትና ሲሰራቸው ከነበራቸው ምዝበራ፣ ስቃይና መከራ ራሱን ከተጠያቂነት ለማዳን ህዝብ ውስጥ ራሱን ሸሽጎ ይዞ ፓርቲውን ደግሞ ያንን የአመራር ቡድን ከተጠያቂነት ለማዳን እንደ መከላከያ shield ይዞ ይህንን አላስነካም ብሎ ለህልውናው ቢታገል የሚገርም አይደለም ለኔ። ስለዚህ ይህንን እንግዲህ በዚህ መልኩ መመልከት የሚያስፈልግ ይመስለኛል። ግን ቅድም እንዳልኩት ሀሳቡን በመቀበልም ባለመቀበልም የሚደረገው ክርክርና ውይይት በመካከላቸው እኔ በራሱ እንደ ችግር አላየውም። በዋናነት ግን የሚቀበለውም ሆነ የማይቀበለው ለምን ብሎ የሚከራከርበት ሀሳብ እሱ ነው መመዘን ያለበት ብዬ የምለው።
እኔ ይሄንን የውህደት ሀሳብ ማየት የምፈልገው ከህገ መንግስቱ ከራሱ ተነስተን ብናየው ህገ መንግስቱ እንደ ዓላማ ያስቀመጠው አንድ ትልቁ ነገር አንድ የፖለቲካና የኢኮኖሚ ማህበረሰብ መፍጠር የሚል ነው። ይሄ ስለዚህ ይሄንን እንዴት ነው የምታሳካው? አንድ ፓርቲ ከህገ መንግስቱ በታች ሆኖ ራሱን ህገ መንግስታዊ የሆኑ ዓላማዎችን ለማሳካት ወደ አንድነት፣ ወደ ሀሳብ፣ ወደ ፕሮግራም አንድነት መጥቶ የኢትዮጵያን ህዝብን በዛ ሀሳብና ዓላማ አስተሳስሮ አስተባብሮ ካልመራ ይህን ህገ መንግስታዊ ዓላማ ማሳካት አይቻልም። So ህገ መንግስታዊም ነው ማለት ነው። የእሱንም ዓላማ የሚያሳካ ነው። እዛ አንዳንድ የሚነሱ ሀሳቦች ከዚህ ህገ መንግስቱን የሚጻረር ነው፣ ፌዴራላዊ ስርዓቱን የሚያፈርስ ነው የሚል ሚዛን የማይደፉ ዝም ብሎ የውዥንብር ፕሮፓጋንዳዎች ይነዛሉ እና ይሄ ውህደቱም ሆነ ለውጡ ህገ መንግስታዊ ነው። ሁለተኛ ኢህአዴጋዊ ነው። ለምንድን ነው ይህን የምንለው? ከሰባተኛው የኢህአዴግ ጉባኤ ጀምሮ የውህደት ሀሳብ እየተነሳ ጥናት ይደረግበት እያለ ኢህአዴግ ሲያንከባልለው ይቆያል። ይሄ እስካሁን ያልተሳካው የውህደት ሀሳብ ውይይት ተደርጎበታል፣ ምክክር ተደርጎበታል በኢህአዴግ ደረጃ። እስካሁን ያልተሳካው በህወሓት ውህደትን ባለመፈለግ ነው የሚመስለኝ። ለምንድን ነው የምለው? ሁልጊዜ ጥናት ይደረግ እየተባለ ዝም ብሎ እስከሚቀጥለው ጉባኤ ማሻገሪያ እያደረጉት ስለመጣ ነው እንጂ ይሄ ጉዳይ ከሰባተኛው ኢህአዴግ ጉባኤ አሁን 11ኛው ላይ ነው ጠንከር ተብሎ ይሄ በኢህአዴግ ውስጥ የተፈጠረው የለውጥ ኃይል በመርህ ደረጃ ኢህአዴግ ውህደት ያስፈልገናል፣ አግላይ ሆኖ ኢህአዴግ መቀጠል አይችልም፣ ሀገርን እየመራ የቆየ ድርጅት ስለሆነ፣ ስለዚህ አንድ የጋራ የኢኮኖሚና የፖለቲካ ማህበረሰብ ለመፍጠር አግለን አይሆንም በሚል ይነሱ ነበር። ግን inherently ይህንን የማይፈልግ ቡድን ድሮም ነበረ፣ እየገፋው ቆይቷል። አሁን ይሄ የለውጥ ኃይል በ11ኛው ጉባኤ አቋም ወስዶ ኢህአዴግ ወስኖ ነው ወደዚህ የገባው። ጥናትም የተጀመረው ጥናት ይጠና ሲባል
ቀጣዩ የድርጅታዊ ጉባኤ ከመድረሱ በፊት አንድ ነገር ላይ መድረስ አለብን ነው ያሉት ተሳታፊዎች።
እሱ ነው። ስለዚህ ኢህአዴጋዊ ነው ማለት ነው። ሁለተኛ ደግሞ ህዝቡም እኔ የሚፈልገው ይመስለኛል። ኢህአዴግ አንዱ በጥልቅ ተሃድሶ የገመገመው የብሔር ጽንፈኝነት እዚህ ሀገር ገኗል፣ ሀገሪቷን ሊበትናት ነው። ይሄ የብሔር ጽንፈኝነት ደግሞ የመጣው institutionalized በሆነው መንገድ በኢህአዴግ በተመራበት የፖለቲካ አስተሳሰብ እዚህ የደረሰ ነው። ዝም ብሎ ትናንት የመጣ ነገር አይደለም። ይሄንን ለማስታገስ አንድ የፖለቲካና የኢኮኖሚ ማህበረሰብ ለመፍጠር ውህደቱ በጣም ያስፈልጋል። ይሄ ግን የሚጎዳቸው ጥቂት ቡድኖች ደግሞ እንደሚኖሩ እያየን ነው። እና እኔ seriously ይህን ብዙ አልወስደውም። ለምን እንዳየሁትኝ ብዙዎቹ አጋር ድርጅቶች በማዕከላዊ ኮሚቴ በስራ አስፈጻሚ ወስነዋል፣ ተቀብለዋል። ይህን ውህደት የኢህአዴግ ሶስቱ ድርጅቶች ተቀብለዋል። አብዛኛው የኢትዮጵያ ህዝብ የሚፈልገው ይመስለኛል። ጥቂት ቡድን ግን የድሮውን status quo ለመመለስ፣ የበላይነት ለመመለስ ሊፍጨረጨር ይችላል። ብዙ የሚሳካ አይመስለኝም። ይሄ ግን መነሳቱ ችግር የለውም። በፓርቲ ካልፈለገ አንድ ሰው በግድ ማስገደድ አያስፈልግም። አቋሙን ይዞ መሄድ ይችላል። ይሄ ህጋዊም መሰረት ስላለው ውህደቱ በፓርቲ የምርጫ ህጉ የተቀመጠ ህጋዊ ነው። ኢህአዴግ አባል ድርጅቶቹ ህጋዊ ሰውነት ያላቸው ናቸው። በተናጥል ውህደቱን የመወሰን ስልጣን አላቸውና ይሄ መኖሩ ችግር የለውም። ችግሩ ግን ምንድን ነው? ይሄ ቡድን የኢህአዴግ ወደ ውህደት መምጣት ሀገሪቷን ያፈርሳል፣ ኢትዮጵያን ኢህአዴግ ወደ ውህደት ከሄደ ኢትዮጵያን አርማጌዶ አረጋለሁ እያለ ሚዝት ቡድን ሆኗል። ሚዝት ቡድን ሆኗል። ኢትዮጵያ በኢህአዴግ አልተፈጠረችም። በኢህአዴግ መዋሃድና መፍረስም አትፈርስም። ህገ መንግስቱ የኢፌድሪን ሪፐብሊኩን ያቆመው በህገ መንግስቱ ነው። የኢትዮጵያ ብሔር ብሔረሰቦች እንትን ያሉት እንጂ ኢህአዴግ አይደለም የሰበሰባቸው። ኢህአዴግ ቢፈርስ ቢበተን ቢበተን አይደለም። ኢትዮጵያ ከኢህአዴግም በላይ ነች እና ግን ዛቻው ምንድነው? ፓርቲንና መንግስትን፣ ፓርቲንና ህዝብን ያለመለየት እና ሆን ብሎም ውዥንብር የመፍጠር አካሄድ ነውና በፍጹም የፓርቲ ጉዳይ ፓርቲ ነው፣ የሀገር ጉዳይ የሀገር ነው። ፓርቲው በራሱ ውስጥ መጨረስ ያለበትን በራሱ መጨረስ አለበት። ወደ ህዝብ ወደ ሀገር ይሄ ውዥንብር ወሬዎችና ፕሮፓጋንዳዎች ብዙ ጠቃሚ አይመስለኝም። ግን የተለመደ ይህ ቡድን ሁልጊዜ የሚጠቀምበት ስትራቴጂ ነው፣ ግን ብዙ የሚያስኬድ አይመስለኝም።
የግንባሩ አባል ለመሆን ለበርካታ ዓመታት ጥያቄ ሲያቀርቡ የነበሩና ሲከለከሉ የነበሩ አጋር የተባሉ ድርጅቶች አጋዥም ሆነው ጥሪ እየተላለፈላቸው ነው፣ እየተጠሩ ነው ያሉትና ይህንን እንዴት አያችሁት?
በእውነት ለመናገር እስካሁን ድረስ ባለው arrangement አጋር የሚባሉት ድርጅቶች ምንም አይነት ሚና የሌላቸው፣ የራሳቸውን ጉዳይ የሚመለከታቸውን concern ኣቸውን በ policy table ላይ ራሳቸውን አምጥተው ራሳቸውን መወከል የማይችሉ፣ ስለነሱ ሌሎች አስበውና ተናግረው የተሰጣቸውን ነገር ተቀብለው ለመኖር የተገደዱ ናቸው። እነዚህን ሰዎች፣ ይህንን ህዝብ፣ ይህንን ማህበረሰብ እንደ ዜጋ ስታስበው፣ እኩል እንደሆነ እንደ አንድ ዜጋ ስታስበው ይሄ አደረጃጀት ምን ያህል እንደጎዳ ይህን ማህበረሰብ መመልከት ከባድ ነገር አይደለም። ከዚህ በኋላ የሚኖረው arrangement ግን በየትኛውም የሀገሪቷ ክፍል የሚኖር የትኛውም ማህበረሰብ አባል የሆነው ህዝብ በሀገሪቷ መሰረታዊ የፖሊሲ ውሳኔ ላይ ራሱን ወክሎ ጉዳዩን ራሱ negotiate አድርጎ ሊያስወስን ሊወስን የሚችልበት አደረጃጀት መምጣት አለበት። ወይም የጠረጴዛው ለሁሉም እኩል ክፍት የሚሆንበት መሆን መቻል አለበት። ስለዚህ ይህ እስካሁን የነበረው አደረጃጀት መፍረሱና እነዚህ ሁሉ እንደ ማንኛውም ዜጋ እንደ የትኛውም ማህበረሰብ በእኩልነት ራሳቸውን represent ማድረግ የሚችሉበት አደረጃጀት ከመጣ በጣም የተሻለ ይሆናል ብዬ አስባለሁ። ይሄ አንድና ሁለት የለውም። ይሄንኑ ማህበረሰብ ደግሞ አብረኸኝ ቁም፣ እንደዚህ ከመሆን ለመታደግ ተባበረኝ ብሎ መጥራት እኔ I don't think የዚህን አገር የፖለቲካ reality የሚረዳ ክፍል አይመስለኝም። ይሄ ክፍል እዛው ያው የድሮ አስተሳሰብ ላይ፣ 40 50 ዓመት በፊት ያለ አስተሳሰብ ላይ እዛው ላይ የቀረ ክፍልና የአሁኑን reality መገንዘብ ያቃተው ፈጽሞ irrelevant የሆነ ክፍል ነው እንዲህ ብሎ እንዲህ አይነት ጥሪ ለመጥራት የሚያስብ ክፍል ማለት ነው። ስለዚህ በዋናነት እነዚህ ክፍሎች አንድ ላይ መጥተው የጋራ ፓርቲ አቋቁመው በጋራ ጉዳዮቻቸውን ተደራድረው በጋራ ጉዳዮቻቸውን ተመልክተው እንወክለዋለን የሚሉትን ክፍል ፍትሐዊ በሆነ ሁኔታ ሊያገለግሉት ከፈለጉና ያንን አደረጃጀት ሊያመጡ እውን ሊያደረጉ ከሰሩ I think እኔ ትልቅ ግብ ነው ብዬ ነው የምለው። በጣም ትልቅ ግብ ነው ብዬ ነው የምለው። ምክንያቱም ቅድም የተባለው ነው። አንዱ የፈለገውን በሌላው ላይ እየጫነ እየጨፈለቀ 27 ዓመት የኖረበትን ጉዞ ነው የምናውቀው። ሌላው ደግሞ literally የተሰጠውን እየተቀበለ የተከለከለውን እንደዚያው accept እያደረገ እንዲኖር የተገደደበት arrangement ነው የኖረው። ከዚህ መወጣት አለበት። እቺ አገር ለሁሉም ሰው፣ ኢትዮጵያ ለሁሉም ዜጋ በእኩልነት የምታስተናግድበት ስርዓት ልትገነባ ነው ብለን የምናስብ ከሆነ እንዲህ አይነት የስርዓት agent ሊሆኑ የሚችለው ክፍል አደረጃጀቱን ከዚህ ቀይሮ እነዚህ መሰረታዊ ጥያቄዎችና concern ኦች address ለሚያደርግ በሚችልበት ሁኔታ ውስጥ ራሱን ካደራጀ እኔ ትልቅ ግብ ነው ብዬ ነው የምለው፣ ማለት ትልቅ ድል ነው ብዬ ነው የምለው ያንን ካደረጉ ነው የምለው። ነገር ግን ያንን ለማድረግ ሳንካ የሆኑ ነገሮችን እዚህ ላይ ማንሳት የሚያስፈልግ ይመስለኛል። የዛሬ 2 ዓመት አካባቢ TPLF ማነው EPRDF በውስጥ የነበረውን ትግል dominantly የህዝብን ሀሳብ ደግፎ ሊቆም የፈለገው ክፍል ወደፊት መውጣት የቻለበት አንዱ ምክንያት እርስ በርሱ መናበብ፣ እርስ በርሱ መተጋገዝ የሚችልበትና ጊዜያዊ ትንንሽ ጥቅሞቹን ከ strategic ግቦቹ ለይቶ ለማየት የተሞከረበት አካሄድ ነበር። ያ ጠንካራ የበላይነት ሰጥቶት የቀድሞውን ነገር አስቀጥላለሁ የሚለውን literally መግፋት እንዲችል የህዝብን ጉልበት የህዝብን ትግል ተጠቅሞ ከህዝብ ጋር ቆሞ ያንን ነገር ማድረግ እንደሚቻል ራሳቸው አይተውታል። በኋላ ግን አሁን ለ tactical benefit ተብሎ፣ ለጊዜያዊ ትንንሽ benefit ተብሎ ግን strategic alliance ን፣ strategic የሆኑ ትብብሮችን compromise የሚያደርጉበት ሁኔታ ውስጥም ራሳቸውን ጨምረዋል የሚል እይታ አለኝ። እኔ ይሄ የራሴ አስተያየት ነው። ይሄንን ማረም የሚያስፈልግ ይመስለኛል። ምክንያቱም ለአጭር ጊዜ እዚች ጋር ለዛሬ ተብሎ የሚታየው ትንንሽ ጥቅሞችን ብለህ በዘለቄታው ተባብረህ በመስራት ልታመጣ የምትችለውን ግብህን compromise የሚያደርግ ከሆነ ይህንን ነገር ቆሞ ማረም የሚያስፈልግ ይመስለኛል። እርግጠኛ ነኝ ብዙ ሚዲያ ላይ ይነገራል። ብዙዎች ይህንን appeal ለማድረግ እየሞከሩ ነው ያሉት። ተጠላልፎ ከመውደቅ ተባብሮ ወደፊት መራመድ ነው የሚሻለው። ያ ደግሞ ከዚህ በፊት ሞክረውት successfully እንደሰራ አይተውታል፣ እነዚሁ ቡድኖች ማለት ነው። ይህንን የቀድሞውን status quo ይዤ ካልተንገታገትኩ ብሎ አሁን እየተፍጨረጨረ እዚህም እዛም ሽብር እየፈጠረ፣ አሁን ደግሞም ሲናገሩ እንደነበሩት ትግሉን ይሉታል፣ እኔ ግን ሽብሩን እለዋለሁ። ሽብሩን ወደሚቀጥለው ከፍተኛ level እናሻግራለን የሚል መግለጫ ሲሰጥ አንድ ቡድን ማለት ነው። ይህንን አይነቱ ቡድን እንዲህ አይነት leverage እንዲወስድ ያደረገው ትልቁ በትንንሽ tactical ጥቅሞች strategic alliance ን compromise በማድረግ ችግር ውስጥ በመጨመር እየተኬደ ያለ አካሄድ ነው። ይሄንን እኔ ለውጥ እናመጣለን፣ ለውጡን እንገፋለን ብሎ የሚል ክፍል ቆም ብሎ እንዲያስበው ነው ማሳሰብ የምፈልገው። ሁልጊዜም of course ለአጭር tactical benefit ብለህ የምታደርጋቸው ነገሮች አሉ፣ የምትወስናቸው ውሳኔዎች አሉ። እነዛም ሊጠቅሙኝ ይችላሉ ብለህ ልታስብ ትችላለህ። ግን በጋራ ተባብሮ የዚህን ህዝብ ችግር ማሸነፍ ብቸኛ አማራጭ ነው። ማንም እዚህ ሀገር ውስጥ ማንም የሚቀጥለው TPLF አዴፓ ቢሆን፣ ራሱን የበላይ ሊያደርግ የሚፈልግ ODP ቢሆን or ደቡብ ቢሆን፣ ኢትዮጵያ ውስጥ ከዚህ በኋላ ያንን ሆኖ መቀጠል አይቻልም። አንድ ማህበረሰብ ለብቻው ሊበልጽግ አይችልም። ኢትዮጵያ ውስጥ አንድ ማህበረሰብ ለብቻው ሰላም ሊያገኝ አይችልም። አንድ ማህበረሰብ ለብቻው ዲሞክራቲክ ሊሆን አይችልም። ሊሆን የሚችለው ሁላችንም አብረን ስንሆን ነው። እነዛን አርሞ ወደፊት መምጣት የሚቻልበት ሁኔታ ካለ ግን ያንን የቀድሞውን status quo ይዤ አሁንም ሽብሩን ወደ ከፍተኛ level አሻግሬ ብሎ የሚፎክረው ቦታ እንዳያገኝ ይሆናል ብዬ እላለሁ። እንኳን ሌላ ቦታ ትግራይ ውስጥ ቦታ ማግኘት አይቻልም። የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ ፍትህን ይፈልጋል፣ እኩልነትን ይፈልጋል፣ የኢኮኖሚ ሌሎች ማህበራዊ ብልጽግናን ይፈልጋል። ከሌላው ማህበረሰብ ጋር በሰላም በጥሩ መኖር ይፈልጋል። እንዲህ አይነት ህዝብ ነው ብዬ ነው የማምነው የትግራይ ህዝብ። ያ መሆን የሚችለው ግን አሁንም እነዚህን ስህተቶች አርሞ ከዚህ በፊት ለድል በር የከፈተውን ወደፊት ይዞ መራመድ ከተቻለ ነው።
አሁን በተለያየ ሁኔታ እየተፈጠሩ ላሉ ችግሮች በተለያዩ ጊዜ ወንጀል ሰርተው የተደበቁ አካላት አሉና እነሱ ተጠያቂ ሊደረጉ ይገባል የሚል ሀሳብ አለ። ከተለያዩ ቦታዎች የሚነሱ ሀሳቦች አሉ። ምን ትላላችሁ እዚህ ላይ አቶ ፍስሐ?
እኔ አጭር ነገር ነው ማለት የምፈልገው። እንግዲህ አሁን በጣም ግልጽ ሆኖ እየወጣው ያለው ነገር ቅድም እንደተባለው ከሀገር በተዘረፈ ገንዘብ አንድ ቦታ መሽገው ሀገርን ለማተራመስ አሁንም የጦርነት ነጋሪት የሚጎስሙ ቡድኖች አሉ። በግልጽ በሚዲያም በራሳቸውም አንደበት እየተናገሩት። ስለዚህ የፌዴራል መንግስቱ ደግሞ ይህንን እስካሁን የማባበል እና በመግባባት ለመስራት ጥረት ሲያደርግ የቆየ ይመስለኛል። እኔ ዝም ብዬ ስታዘበው ይሄ የማባበል እና የ accommodate አድርጎ በመቻቻል ለመሄድ የተደረገው ጥረት ብዙ ፍሬ እያስገኘ ያለ አይመስለኝም። አሁን ህግ ማስከበር ተጠያቂነት መምጣት አለበት። By the way ከህግ የሚያመልጥ አይኖርም። የጊዜ ጉዳይ ካልሆነ በስተቀር፣ የሁኔታዎች ጉዳይ ካልሆነ በስተቀር ከ20 ዓመት ከ30 ዓመት በኋላም ቢሆን ተጠያቂነት መምጣቱ አይቀርም። አሁን ግን በጣም ጠንከር ብሎ እነዚህ የዘረፉ፣ በሰብአዊ መብት ጥሰት ሲፈጽሙ የነበሩ፣ ህዝብን ከህዝብ ሲያጋጩ የነበሩ፣ ሲያፈናቅሉ የነበሩ፣ ስፖንሰር ያደረጉ ተሸሽገው እንዳሉ ግልጽ ነው። ይሄ ተጠያቂነት መምጣት አለበት። አሁንም ይሄ ተጠያቂነት ባለመኖሩ ነው ለሌላ ትርምስ እየተዘጋጁ ነጋሪት እየጎሰሙ ያሉት። ወይ አሁን ይሄ ለውጥ ያመጣል ወይ? ኢትዮጵያን ወደዛ መምራት ይቻላል ወይ? አቅም አለው ወይ ቡድን? እኔ የኢትዮጵያ ህዝብ 100 ሚሊዮን ህዝብ ወደዛ መግባት የሚፈልግ ያለ አይመስለኝም። ኢምንት ነው። ብዙ ፕሮፓጋንዳውና ውዥንብሩ ከፍ አድርገን እንድናየው ያደርገናል እንጂ ጥቂት ይመስለኛል። ግን ይሄ ተጠያቂነት መምጣት አለበት የሚለው ግን ሁላችንም የሚያስማማ ይመስለኛል።
በተደጋጋሚ ሲነሳ የምንሰማው የህግ የበላይነት አለመኖር፣ ህግን ማስከበር መላላቱ እየተባለ ብዙ ጊዜ ሲነሳ እንሰማለን። እኔ የምለው እንግዲህ ወደ ኢህአዴግን ማዕከል አድርገህ ስላነሳ ቅድም ጥያቄውን፣ ህግን ማክበር ሳትችል ህግን ማስከበር አትችልም የሚል ግንዛቤ ነው ያለኝ እኔ። የህግ የበላይነት ሌላው ላይ የምትጭነው ሳይሆን ከራስ የሚጀምር ነገር ነው። ኢህአዴግ እንደ ፓርቲ ወይም እንደ ግንባር ከዛም ደግሞ አገርን እንደሚያስተዳድር ፓርቲ ራሱ የማያከብረውን ህግ ሌላው ላይ መጫን አይችልም። የህግ የበላይነትን ግንዛቤው እና practice ኡ በህብረተሰብ ውስጥ ይስረጽ ብለን ካል መጀመር ያለበት አገርን ከሚመራው ህግን አስከብራለሁ ከሚለው ክፍል ብዬ ነው ማምነው እኔ። አንተ ያላከበርከውን ህግ ሌላውን አክብር ማለት አትችልም። አገር 27 ዓመት ሲመዘበር በብዙ ዜጋ ላይ ግፍ ለ27 ዓመት ሲፈጸም ሲዘንብ ከኖረ በኋላ ይህን ሁሉ ያደረጉት ዛሬ ራሳቸውን አንድ ቦታ ላይ ሰብስበው አንድ ሆቴል ውስጥ ጨምረው አሁን ያለውን የቀጣዩን ትርምስ እያቀዱ እያስፈጸሙ እንዲንቀሳቀሱ እየሆነ ስለ የህግ የበላይነት ተራው ዜጋ ጋር መጥተህ ማውራት ተቀባይነት ሊኖረው የማይችለው ነገር ምንም የ moral upstanding።
ስለዚህ ተጠያቂ መሆን አለባቸው ነው። ተጠያቂነት ሊኖር ይገባል።
ተጠያቂነት የሚጀምረው ከዚህ ነው። ህግ አስከብራለሁ፣ አገር መራለሁ ከሚለው ክፍል ነው። ይሄ እየታወቀ በቂ መረጃ እያለ እነዚህን ሰዎች በህግ መጠየቅ ብቻ አይደለም፣ በየቦታው ተሸጉጦ ተሸጉጦ አሁንም እነዚሁ ሰዎች ከጀርባ ሌሎቹን ነገሮች በዚህ አይነት ሁኔታ ሲያምሱ ስናይ እጅግ የሚያሳዝን ነገር ነው። ስለዚህ የህግ የበላይነት እና ህግን ማስከበር መጀመር ያለበት እዛ ነው። ህዝቡ እኮ እየጮኸ ነው ያለው። ህዝቡ እኮ እየጠየቀ ነው ያለው። ሳያቋርጥ እየጠየቀ ነው ላለፈው 2 ዓመት ያለው። ይህንን ተፈጻሚ ማድረግ ይገባል። ለምንድን ነው የማይጠየቁት እነዚህ ሰዎች? ባለፈው ይህንን ግፍ ሲፈጽምና ሲያስፈጽም የነበረ ክፍል መጠየቅ አለበት። የዛ መጠየቅ ነው አሁን ተሹም ያለሁ የሚለው ነገ ደግሞ የሚያገለግለው ተጠያቂነት እንዳለ ተገንዝቦ በኃላፊነት ስሜት እንዲሰራ ሊያደርገው የሚችለው። ስለዚህ ለምን ምንድን ነው የሚጠበቀው? አንዱን ተራ ዜጋ ይሄን አድርገሃል ብለህ መንገድ ላይ አስረህ ለፍትህ አቀርባለሁ እያልክ ይህንን አይነቱን ግፍና መከራ ዝርፊያ ሲፈጽም የነበረ ክፍል አሁንም ቁጭ ብሎ በዘረፈው የህዝብ ንብረት መልሶ ህዝቡን እያተራመሰ እንዲኖር ተፈቅዶ licensed እንደሆኑ ሰዎች እየኖርን እኮ ያለንበት ይሄ ነገር መቀየር አለበት። ይሄንን ስትቀይር ነው ወደ ዜጋው ጋር መጥተህ ራሴ እያከበርኩት ያለ ህግ አለ እናንተ ማክብሩ ልትል የምትችለው፣ የሞራል የበላይነት የሚኖር ይህንን ነገር ለማለት። ስለዚህ ይሄ ህዝቡ እየጠየቀ ያለ ነገር ነው። በእውነትም እነዚህ አሁን የለውጡ ሂደት እየቀጠለ ነው። ለውጥ አለ ብለን ተቀብለን ወደፊት እንድንራመድ ከፈለግን ኢፍትሐዊነት በፍትህ፣ ተጠያቂነት ያልነበረው አካሄድ በተጠያቂነት እየተተካ ነው ብለን የምናረጋግጥበት ማረጋገጫ እንድናገኝ ያስፈልጋል። እንደ ህዝብ ህዝቡ እኮ ይህን እየጮኸ ነው ያለው፣ የሚሰማው ነው እንጂ ያጣው። ስለዚህ ይህን ተግባራዊ ማድረግ፣ ይህን ተግባራዊ በማድረግ ለትናንትናው ፍትህ መስጠት ብቻ ሳይሆን ለነገው ተጨማሪ ቀውስ ምክንያት የሚሆኑትንም በተጠያቂነት ከዚህ ተግባራቸው እንዲታቀቡ ማድረግ የሚቻልበት ሁኔታ ያለ ይመስለኛል።
ወደ ውህደቱ እንመለስና ውህደቱ ስኬታማ እንዲሁም በተለይም ደግሞ እነዚህ አጋር ድርጅቶችም ተብለው ሲጠሩ የነበሩትን ባካተተ መልኩ እንዲዘጋጅ ምንድን ነው መደረግ ያለበት? ቶፍሳ።
እኔ እንግዲህ ጥናት እንደተደረገ አውቃለሁ። በኢህአዴግ ውስጥ ሰፊ ጥናት ተደርጓል። በለውጡ በሚመራበት ማዕቀፍ ዙሪያም በመደመር እሳቤ ዙሪያም ከ20,000 በላይ የኢህአዴግ አመራሮች በሁሉም ክልሎች ውይይቶች አድርገዋል። Discussion ተደርጓል። ይህንን መሰረት በማድረግ ውይይቶች በየደረጃው በየሁሉም መደረግ አለባቸው። መተማመን ላይ መድረስ ያስፈልጋል። አደረጃጀቱ፣ ቅርጹ፣ ይዘቱ ምን መምሰል አለበት፣ ለሁሉም በሚጠቀም ሁኔታ ይሄ አደረጃጀት ተዘጋጅቶ ውይይት ተደርጎበት መተማመን ላይ ከተደረሰ በኋላ ይሄ አደረጃጀት የክልሎችን የአጋር ድርጅቶችን ማንነት፣ ራስን በራስ የማስተዳደር ስልጣን እና ማንነታቸውን ጠብቆ ነገር ግን ኢትዮጵያዊ እና ሀገራዊ ማንነትን ደግሞ በሚያጸና እና በሚያዳብር መልኩ አደረጃጀቱ ተዘጋጅቶ በፍጥነት ወደዛ መግባት ያስፈልጋል ብዬ ነው የማስበው።
ዶክተር፣ እያጠቃለልን ስለሆነ ነው ውይይታችን።
ባጭሩ እንግዲህ ቅድም እንዳልኩት ነው፣ ፓርቲዎች ተዋህደው ሳይዋሃዱ ሊሰሩ የሚችሉበት ሁኔታ አለ። ከተዋሃዱ ግን በዋናነት መነሳት ያለበት ውህደቱ ለምንድን ነው የሚያስፈልገው? የትኛውም የፖለቲካ ድርጅት እንደ ፖለቲካ ድርጅት ተደራጅተህ የምትንቀሳቀሰው የምትወክለውን ማህበረሰብ ጥያቄ በፖለቲካ ስልጣን ላይ መጥተህ ለመመለስ ለመስራት ነው የምትደራጀው። ዛሬ ለረጅም ጊዜ የኢትዮጵያ ሕዝብ ሲታገልለት የነበረው መሰረታዊ ነገር የፍትህ ጥያቄ፣ የዲሞክራሲ ጥያቄ፣ የእኩልነት ጥያቄ፣ ተጠያቂ መንግስት ያለበት ሀገር፣ እነዚህን ነገሮች ሊያሳልጥ የሚችል ስርዓት ለረጅም ጊዜ ትግል የተደረገለት እስከ ዛሬ ድረስ መልስ ያላገኘ ጉዳይ። ይሄ መሰረታዊ ጥያቄ አሁን ደግሞ ባለው የኢትዮጵያ ሕዝብ የፖለቲካ ንቃት፣ ፍላጎት የዓለማችን reality ጋር አንድ ላይ ተገናዝቦ ይህንን የህዝብ ጥያቄ ለመመለስ በሚያስችል ቁመና ለመደራጀት ከተጠቀሙበት ውህደቱ በብዙ ሊጠቅም ይችላል። ምክንያቱም ትንሽ ሆኖ በየቦታው ከመጓተት አንድ ላይ ተሰባስቦ የጋራ ችግርን ለመፍታት ጉልበት ስለሚሰጥ ማለት ነው። በዋናነት ውህደቱ ጥቅም የሚኖረው እነዚህን ቅድም ያነሳኋቸውን የህዝብ ጥያቄ ለመመለስ በሚያስችል ቁመና ራስን ለማምጣት ከተደረገ ውህደቱ በጣም ሊጠቅም ይችላል ብዬ ነው የምለው። ስለዚህ እዚሁ ጋር እኔ ልተውላቸው የምፈልገው በዚህ ላይ የሚሰሩትን ክፍሎች ማለት ነው። አሁንም ለምንድን ነው የምንዋሃደው? መዋሃዳችን በምን መልኩ ነው የኢትዮጵያን ህዝብ ጥያቄ ሊመልስ የሚችለው የሚለውን ተመልክተውት ከህዝቡ ፍላጎት ጋር የተመጣጠነ አደረጃጀት ይዘው ወደፊት የሚመጡ ከሆነ ራሳቸውን በ political ሂደት ውስጥ ህልውናቸውን አስጠብቀው ድርሻቸውን ሊጫወቱ ይችላሉ። ይህን ማድረግ ካልቻሉ ደግሞ ሂደቱ ራሱ ወደ ዳር እየገፋ እየገፋ ሊያወጣቸው የሚችልበት ሁኔታ እንዳለ ምንም ግልጽ ነው። እኔ ይህን ነው
ጥሩ። የተከበራችሁ ተመልካቾቻችን፣ በወቅታዊ ጉዳይ ላይ በተለይም ከኢህአዴግ ውህደት ሂደት ጋር በተያያዘ ሀሳብ ያንሸራሸርንበት ልዩ ወቅታዊ ዝግጅታችን ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን። አመሰግናለሁ ዶክተር።